የእንግሊዝ ፕሪምየር ሊግ የእንግሊዛውያን አሰልጣኞች ሊግ አይደለም። ይሄ ጉዳይ እንግሊዞቹ በተለይ በቅርብ ጊዜ ቶማስ ቱሄል የእንግሊዝ ብሔራዊ ቡድን አሰልጣኝ ሆነው እንደሚቀጠሩ ከታወቀበት ጊዜ ጀምሮ እንደ አዲስ ያንገበግባቸው ያለ ጉዳይ ነው። የመላው ዓለምን ቀልብ የሚስብ ሊግ፣ በዓለም ላይ በርካታ ተከታታዮች ያሉት ሊግ፣ ምርጥ አሰልጣኞች ሊያሰለጥኑበት የሚፈልጉበት ሊግ፣ ምርጥ ተጫዋቾች ሊጫወቱበት የሚመኙት ሊግ ነው። ከአውሮፓ ሊጎች በሚንቀሳቀስበትም የፋይናንስ አቅም ቀዳሚ የሆነ ሊግ ነው። ነገር ግን ይሄ የእንግሊዝ ፕሪምየር ሊግ የእንግሊዛውያን አሰልጣኝ አይደለም። ለዚህ ነው ስለ coaching crisis የሚናገሩት። የቶማስ ቱሄል የሶስቱ አናብስት አሰልጣኝ ሆኖ የመሾም ዜና ከተሰማ በኋላ፣ ምንም እንኳ ከዚህ በፊት ሌሎች የውጭ ሀገራት ዜጎች ስዊድናዊ ስቬን ዮራን ኤሪክሰን እና ጣሊያናዊ ፋቢዮ ካፔሎ የእንግሊዝ ብሔራዊ ቡድንን ሲያሰለጥኑ ብናውቅም፣ ግን እንደ አዲስ ያ የነፍስ እያፈለገ የ soul searching ነገር እንደገና ተነስቷል በእንግሊዝ። ምን ነካን? ለምንድነው ደህና አሰልጣኝ ማፍራት ያቃተን የሚለው ነው። እንግሊዛዊ አሰልጣኝ ሆኖ የእንግሊዝን ሊግ ያሸነፈ አሰልጣኝ ለማግኘት ወደ 1991-92 የውድድር ዘመን መመለስ አለብን። ያኔ ፕሪምየር ሊግ በአሁኑ format መደረግ ከመጀመሩ አስቀድሞ በነበረው የውድድር ዘመን ሃዋርድ ዊልኪንሰን የሊድስ ዩናይትድ አሰልጣኝ ሆነው ለመጨረሻ ጊዜ የእንግሊዝን ሊግ ያሸነፉት አሰልጣኝ ሆኑት። ከዚያ በኋላ ስኮትላንዳዊ ዋንጫ አሸንፏል ሰር አሌክስ ፈርጉሰን 13 ጊዜ። ፈረንሳይ አሰልጣኝ ድል አድርጓል አርሰን ቬንገር። ፖርቱጋላዊ አሰልጣኝም ባለድል ሆኗል ጆዜ ሞሪኞ። አራት ጣሊያናዊ አሰልጣኝም ይሄ ሆኖላቸዋል ክላውዲዮ ራኒሪ፣ አንቶኒዮ ኮንቴ፣ ሮቤርቶ ማንቺኒ አይነት አሰልጣኞች። ካቲንም መዘንጋት አይገባኝም። ከጣሊያናውያን መካከል የቺሊ ሰውም የፕሪምየር ሊግ ባለድል ሆኗል ማኑኤል ፔሌግሪኒ በ2014 ከማንቸስተር ሲቲ ጋር። ጓርዲዮላ ስፔናዊ ባለፉት 7 ዓመታት ስድስት ጊዜ የፕሪምየር ሊግ ባለድል ነው። ደግሞ ጀርመናዊ አሰልጣኝም ፕሪምየር ሊጉን አሸንፏል የርገን ክሎፕ። ግን እንግሊዛዊ የለም። የሌለው በእንግሊዝ ፕሪምየር ሊግ ነው። በእንግሊዝ ሊግ ነው እንግሊዛዊ አሰልጣኝ ሳያሸንፍ ይህንን ያህል የውጭ ሀገራት ዜጎች ወደ እንግሊዝ ተጉዘው ባለድል የሆኑት። ሃዋርድ ዊልኪንሰን በ1991-92 የፕሪምየር ሊግ ከመባሉ በፊት፣ ያው የ Old English First Division ይባል በነበረበት ጊዜ ያሸነፉ አሰልጣኝ ናቸው። ለማንኛውም የሀገሪቱ ዋናው የሊግ እርከን ላይ፣ ቀዳሚው የሊግ እርከን First Division ላይ ያለው ሊግ ነው ያሸነፉት። 32 ዓመት ሆኖ ማለት አይደለ ይሄ እንግሊዛዊ አሰልጣኝ የሀገሩ ሊግ ካሸነፈ ማለት ነው። ግን ለምሳሌ በስፔን በ2022-23 የውድድር ዘመን ስፔናዊ አሰልጣኝ የሊጉ ባለድል ነበር ቻቪ ሄርናንዴዝ። በፈረንሳይ በ2022-23 የውድድር ዘመን ክሪስቶፍ ጋልቴ ባለድል ነበሩ ከፔዤ ጋር። በቡንደስሊጋ በ2022-23 የውድድር ዘመን ጀርመናዊ አሰልጣኝ ባለድል ነበሩ ከባየርን ጋር ቶማስ ቱኸል። ባለፈው የውድድር ዘመን በ2023-24 የውድድር ዘመን ጣሊያናዊ ሲሞኔ ኢንዛጊ የሴሪያ ባለድል ነበር። ከአምስት ሊጎች በአራቱ የየሀገራቱ ዜጎች የሆኑ አሰልጣኞች ባለፉት 2 ዓመታት የየሊጎቻቸው ሻምፒዮኖች ሆነዋል። የእንግሊዝ 32 ዓመት ልዩነቱ ምን ያህል ሰፊ እንደሆነ ማየት ይቻላል። ሃዋርድ ዊልኪንሰን በቅርብ ጊዜ ከዴይሊ ሜል ጋር ቃለ ምልልስ ነበራቸው። መፍትሄ አይታየኝም የሚል አስተያየት ሰጡና አንድ metaphor ም ተጠቀሙ። ልክ እንደ golden age of Hollywood ነው አሉ። ሁሉም መምጣት የሚፈልግበት የእግር ኳስ ኢንዱስትሪ ነው የእንግሊዝ ፕሪምየር ሊግ። ስለዚህ እንግሊዛውያን አሰልጣኞችን፣ domestic አሰልጣኝ፣ የሀገር ውስጥ አሰልጣኞችን እድል እያጠበበ ያለ ነው የሚል አስተያየት ሰጡ። Data ውን በጣም ግልጽ ነው። በእንግሊዝ ፕሪምየር ሊግ አሁን ሶስት እንግሊዛውያን አሰልጣኞች ብቻ ነው የሚገኙት። ከእነዚህ መካከል አንዱ ብቻ ነው top 14 ላይ ካሉት ቡድኖች መካከል የሚያሰለጥነው። ኤዲ ሃው የኒውካስሉ አሰልጣኝ ብቻ። ሾን ዳይሽ እና ጋሪ ኦኔል የኤቨርተንና የወልቭስ አሰልጣኞች ላለመውረድ የሚጫወቱ ቡድኖችን የሚያሰለጥኑ ናቸው። ስለዚህ እንግሊዛውያን አሰልጣኞች የማሰልጠን እድል እንኳ ቢያገኙ ላለመውረድ የሚጫወትን ቡድን የሚያሰለጥኑት ማለት ነው በአብዛኛው። በላሊጋ ከ20ዎቹ የስፔን ክለቦች መካከል 15ቱ የሚሰለጥኑት በስፔናውያን አሰልጣኞች ነው። በእርግጥ የሶስቱ ግዙፍ ክለቦች አሰልጣኞች የውጭ ሀገራት ዜጎች ናቸው። ካርሎ አንቼሎቲ፣ ዲዬጎ ሲሞኔ እና ሃንዚ ፍሊክ የባርሴሎና፣ የሪያል ማድሪድ እና የአትሌቲኮ ማድሪድ አሰልጣኞች ናቸው። ከዛ ውጪ ኢማኑኤል አልጓሲል፣ ሚሼል፣ ኤርኔስቶ ቫልቬርዴ፣ ሉዊስ ጋርሲያ፣ ሩበን ባራሃ፣ ሆሴ ቦርዳላስ፣ ቦርሃ ሂሜኔዝ፣ ማርሴሊኖ ጋርሲያ ቶራል፣ ኢኒጎ ፔሬዝ እነዚህ ሁሉ አሰልጣኞች ወይም ያጎባ አራሳቴ፣ ዲየጎ ማርቲኔዝ እነዚህ ሁሉ በላሊጋ የሚያሰለጥኑ ስፔናውያን አሰልጣኞች ናቸው። ከ20ዎቹ 15ቱ የሚሰለጥኑት በስፔናውያን። በቡንደስሊጋ ከ18ቱ ዘጠኙ በጀርመናውያን ይሰለጥናሉ። በጀርመን ቡንደስሊጋ ፍራንክ ሽሚት፣ ማርሴል ራፕ፣ ኦሌ ቨርነር፣ ማርኮ ሮዘ፣ ዲኖ ቶፕ ሞለር፣ አሌክዛንደር ብሌሲን፣ ዩሊያን ሹስተር፣ ዲተር ሄኪንግ እነዚህ ጀርመናውያን የቡንደስሊጋ አሰልጣኞች ናቸው። ከ18ቱ 50%፣ ግማሹ። በጣሊያን ደግሞ ከሁሉም የበለጠ ጣሊያናውያን አሰልጣኞች አሉ። ከ20ዎቹ የሴሪያ ክለቦች 16ቱ በጣሊያናውያን አሰልጣኞች ይሰለጥናሉ። ጃምፔሮ ጋስፔሪኒ፣ ሲሞኔ ኢንዛጊ፣ ፋቢዮ ፔቺያ፣ ቪንቼንዞ ኢታሊያኖ፣ ፓብሎ ዛኔቲ፣ ዩሴቢዮ ደ ፍራንቼስኮ፣ ማርኮ ባሮኒ፣ ራፋኤሌ ፓላዲኖ፣ አንቶኒዮ ኮንቴ፣ ክላውዲዮ ራኒሪ፣ ማርኮ ጂያምፓውሎ እነዚህ ሁሉ ጣሊያናውያን ናቸው። ከ20ዎቹ 16ቱ። በፈረንሳይ በሊገ ደግሞ ከ18ቱ 10ሩ በፈረንሳይን አሰልጣኞች ነው የሚሰለጥኑ። ክሪስቶፈር ፔሊሲዬ፣ ኤሪክ ሮይ፣ ፒየር ሳዥ፣ ኦሊቪዬ ዶላሎሊዮ፣ አንቷን ኮምቦዋሬ፣ ዲዲዬ ዲጋር፣ ብሩኖ ጄኔሲዮ ፎንኬዝ፣ ዦን ሉዊ ጋሴ አንጋፋው በቅርብ ጊዜ ኮት ደቯር ብሔራዊ ቡድን አሰልጣኝ የነበሩት፣ እነዚህ ሁሉ ፈረንሳይን አሰልጣኞች ናቸው። የእንግሊዝ ግን ሶስት። በቅርብ ዓመታት በቻምፒየንሺፕ ስኬታማ የነበሩ፣ የፕሪምየር ሊግ ኃላፊነቶችንም ከተረከቡ በኋላ የተስፋ ምልክት ያሳዩ አሰልጣኞች ነበሩ፣ እንደ ፍራንክ ላምፓርድ፣ ግራሃም ፖተር፣ even ወደ ስኮትላንድ ሄዶ ሬንጀርስን ከዓመታት በኋላ የስኮቲሽ ፕሪምየር ሊግ ሻምፒዮን ያደረገው ስቲቨን ጀራርድ። አሁን ፍራንክ ላምፓርድ ወደ ቻምፒየንሺፕ ወርዶ የመስራት እጣ ብቻ የሚጠብቀው ይመስላል። ከኮቨንትሪ ጋር እየተደራደረ ነበር ሰሞኑን። ግራሃም ፖተር እስካሁን ድረስ ከቼልሲ ከተሰናበቱ በኋላ የቀጠራቸው የለም። ከአንድ ዓመት ተኩል በላይ ሆኗቸዋል ለመጨረሻ ጊዜ በአሰልጣኝነት ካሰለጠኑ። ስቲቨን ጀራርድ ወደ መካከለኛው ምስራቅ ሄዶ አልኢቲፋቅ የሚባልን የሳውዲ አረቢያን ክለብ ነው የሚያሰለጥነው። እንግሊዛውያን አሰልጣኞችን ትልልቅ ክለቦች አሁን አይመርጧቸውም። ቼልሲ ለምሳሌ አንድ ዓመት ብቻ በቻምፒየንሺፕ ያሰለጠነን አሰልጣኝ ኤንዞ ማሬስካን የመረጠው። አርሰን ቬንገር ናቸው ለውጭ ሀገራት አሰልጣኞች የእድሉን በር ከፍተዋል የሚባሉት። እስከዛ ድረስ የእንግሊዝ ክለቦች የውጭ አሰልጣኞችን፣ የውጭ ሀገራት ዜጎች አሰልጣኞችን የመቅጠር ብዙ ፍላጎት አልነበራቸውም። አስቶን ቪላ ብቻ አንድ ቤልጅማዊ ዶክተር አሰልጣኝ አመጣ፣ አልተሳካላቸውም፣ ቶሎ ተሰናበቱ። ስለዚህ የእንግሊዝ እግር ኳስ ለውጭ ሀገራት ዜጎች ዝግ ነበር፣ ቢያንስ በአሰልጣኞች በኩል። በዳይሬክተሮችም በሌሎችም ተጫዋቾች ያመጡ ነበር ጥቂት በጥቂት፣ ግን ለአሰልጣኞች በተለይ ዝግ ነበር። አርሰን ቬንገር መጡ፣ ያንን የመሰለ አስደናቂ ቡድን ገነቡ። ውብ እግር ኳስ የሚጫወት፣ የእንግሊዝ እግር ኳስን ለሁልጊዜም የቀየረ ፍልስፍና ይዘው መጡና ያኔ አሰልጣኞችን ከውጭ ሀገር ማምጣት ፋሽን እየሆነ መጣ። አሁን በፕሪሚየር ሊግ የዋና ዋናዎቹ ቡድኖች አሰልጣኞችን ብታዩ በሙሉ የውጭ ሀገራት ዜጎች ናቸው። በተለይ ስፔናውያን አሰልጣኞች ደግሞ በቅርብ ዓመታት በእንግሊዝ ብዙ እየተሳካላቸው ነው። ጓርዲዮላ የወቅቱ የእንግሊዝ ሻምፒዮን ስፔናዊ ነው። አርቴታ ያለፉት ሁለት የውድድር ዘመናት የጓርዲዮላ ቡድን ተፎካካሪ የነበረውን የአርሰናልን ቡድን የገነባው ሰው ስፔናዊ ነው። ኡናይ ኤሜሪ ያለፈው የውድድር ዘመን የፕሪሚየር ሊግ surprise የነበረውን ቡድን፣ ቻምፒየንስ ሊግ የተሳተፈውን ቪላን ሰርተዋል። ሎፔቴጊ የዌስትሃም ዩናይትድ አሰልጣኝ ናቸው። አንዶኒ ኢራኦላ በቦርንመዝ ይሰራሉ። ሶስት ፖርቱጋላውያን አሰልጣኞች አሉ። ሩበን አሞሪም የማንቸስተር ዩናይትድ አሰልጣኝ ሆኖ ከተሾመ በኋላ፣ ኑኖ ኤስፒሪቶ ሳንቶ የኖቲንግሃም ፎረስት አሰልጣኝ፣ ማርኮ ሲልቫ ፉልሃምን ያሰለጥናሉ። አሰልጣኝ ቶማስ ቱሄል ይችኛዋ የዜግነት ጉዳይ ስስ እንደሆነች ስላወቁ፣ እንግዲህ እኔ ጀርመናዊ ብሆንም፣ የጀርመን ፓስፖርት ያለኝ ብሆንም፣ የእንግሊዝ ብሔራዊ ቡድንን ማሰልጠን የሚያኮራኝ ሰው እንደሆንኩ አሳይቼ ላሳምናችሁ እፈልጋለሁ የሚል አስተያየት ነው የመጀመሪያ ጋዜጣዊ መግለጫቸውን ከ FA ው chief ጋር ጋዜጣዊ መግለጫ በሰጡ ጊዜ ተናግረው ነበር። ነገሩ ምን ያህል sensitive እንደሆነ ስለገባቸው። እንግሊዝ የተለየች ሀገር ነች ይላል የቀኝ ዘመም የፖለቲካ ዝንባሌ ያለው ዴይሊ ሜል የሚባለው ጋዜጣ። ልክ የቶማስ ቱሄልን ቅጥር ወጥተው ከተቃወሙት መካከል አንደኛው ነበር። እንዲያውም ጨለማ ቀን፣ dark day የሚል ርዕስ ነበር የተጠቀመው። የዴይሊ ሜል ዝንባሌን እንቶ እንደምታውቁት ብዙ ጊዜ የበዛ nationalistic ስሜት ያላቸው ዘገባዎችን በማውጣት የሚታወቅ ነው። ለዚህ ነው ቶማስ ቱሄልን አንፈልገውም፣ ሀገር ወዳድ ዜጋ አሰልጣኝ ያስፈልገናል፣ ወደ መጀመሪያው level ሊያደርሰን የሚያስፈልግ፣ ጀርመናዊ አልፈልግም የሚል። ምክንያቱ coaching ምናምን አይደለም፣ nationalistic feeling ነው። ግን የተካረረ የቀኝ ዘመም የፖለቲካ ርዕዮት ያለው እንደሆነ ታውቃላችሁ መቼስ ዴይሊ ሜል። ቶማስ ቱሄል የእንግሊዝ ብሔራዊ ቡድን አሰልጣኝ ሆነው መሾማቸው ይፋ በተደረገበት ጋዜጣዊ መግለጫ ላይ የእንግሊዝ FA CEO ማርክ በሊንግሃም ይባላሉ። 10 አሰልጣኞችን አናግረናል፣ በርካታ እንግሊዛውያን አሰልጣኞችን ጨምሮ አሉ። እንግዲህ ብዙ አማራጮች እንዲኖሩን እንፈልግ ነበር፣ በእንግሊዝ ዋና ዋናዎቹን ክለቦች የሚያሰለጥኑ፣ ዋንጫዎች የሚያሸንፉ እና እኛ ላወጣነው criteria የሚሆን CV ያላቸውን አሰልጣኞች እንፈልግ ነበር። አሁን የ FA የመጀመሪያ ትኩረት ዋንጫዎችን ማሸነፍ ነው። ነገር ግን የእንግሊዝ ብሔራዊ ቡድን አሰልጣኝ እንዲሆን ብለን ያስቀመጥናቸውን መስፈርቶች የሚያሟሉ አሰልጣኞች የሉንም አሉ። በላቀ ደረጃ በቻምፒየንስ ሊግ ያሰለጠኑ አሰልጣኞች አሉ። ለምሳሌ ቶማስ ቱሄል በቻምፒየንስ ሊግ የቦሩሲያ ዶርትሙንድ፣ የፓሪስ ሳን ዠርማን፣ የቼልሲ፣ የባየር ሙኒክ አሰልጣኝ ሆኖ በአሰልጣኝነት 67 የቻምፒየንስ ሊግ ጨዋታዎችን በአሰልጣኝነት መርተዋል። ግራሃም ፖተር፣ ኤዲ ሃው፣ ፍራንክ ላምፓርድ፣ ስኮት ፓርከር እነዚህ በቅርብ ጊዜ በእንግሊዝ ያሰለጠኑ አሰልጣኞች በድምር 31 የቻምፒየንስ ሊግ ጨዋታዎችን ነው ተደምሮ ያሰለጠኑ። ስለዚህ የእንግሊዝ FA ከፍ ያለ CV ያለው አሰልጣኝ የሚፈልግ ከሆነ ልክ ነው፣ እንግሊዝ አሰልጣኝ የለውም። ለዚህ ነው ማርክ በሊንጋም የእንግሊዝ እግር ኳስ chief executive የሆኑት ሰው እንዲህ አይነት አስተያየት የሰጡት። እንግሊዝ ደግሞ የውጤት ጉጉት አላት። ለመጨረሻ ጊዜ ዋንጫ ያሸነፈችው 1966 ነው። የአውሮፓ ዋንጫ ያሸነፈ አታውቅም። አንድ የዓለም ዋንጫ ነው ያሸነፈችው አልፍ ራምሴ አሰልጣኝ በነበሩ ጊዜ። ለምንድን ነው በእንግሊዝ ትልልቆቹ ክለቦች እንግሊዛውያን አሰልጣኞች የማይፈለጉት? ለምንድን ነው? በቂ የእንግሊዛውያን አሰልጣኞችስ በሊጉ ላይ የሌሉት? የተለያዩ ማብራሪያዎች መስጠት ይቻላል። አንደኛው የጨዋታ style ጉዳይ ነው። ልክ እንደ ሌሎቹ እንደ ስፔናውያን፣ እንደ ጣሊያናውያን፣ እንደ ጀርመናውያን፣ እንደ ፈረንሳውያን አሰልጣኞች ታክቲካዊ sophistication ወይም ታክቲካዊ ርቀት የላቸውም። የጨዋታ style ኣቸውም ቢሆን ከድሮ የእንግሊዝ እግር ኳስ tradition ያልተላቀቀ ነው። እግር ኳስ ደግሞ የበለጠ ረቀቅ ያለ ነው። ከስሜት፣ ከ kick and rush የበለጠ sophisticated ነው። Modern የ pressing methodology ለምሳሌ የሚመጣው ከጀርመን ሊሆን ይችላል። ስፔናውያን አሰልጣኞች ብዙዎቹ የ juego de posesión አሰልጣኞች ናቸው። እነሱም ጋር pressing አለ። ጣሊያናውያን ውስብስብ ታክቲክ ይጠቀማሉ። ስለ አንቶኒዮ ኮንቴ ለምሳሌ distinct የሆነ የሚታወቅ style ኖሮት ነው በእንግሊዝ የፕሪምየር ሊግ ሻምፒዮን የሆነው። እንዲህ አይነቱ ነገር የእንግሊዝ አሰልጣኞች ውስጥ አይታይም የሚለው ነው። ግን ሌሎችም ምክንያቶች ይጠቀሳሉ። አንደኛው የ coaching license እንግሊዝ ሀገር ሆኖ ማግኘት በጣም አስቸጋሪ ነው የሚል ነው። ለምሳሌ ዩኤፋ፣ የአውሮፓ እግር ኳስ ማህበር፣ ሶስት የ coaching title ኦች አሉት። ዩኤፋ B፣ ዩኤፋ A እና ዩኤፋ Pro license የሚባሉ። በእንግሊዝ እነዚህን license ኦች ማግኘት በተለይ በሚጠይቀው ገንዘብ ምክንያት በጣም ከባድ ነው ይባላል። ለምሳሌ በስፔን የዩኤፋ Pro license ያላቸው፣ Pro license ያለው ማለት በእንግሊዝ ዋናው የሊግ እርከን በፕሪምየር ሊግ ለማሰልጠን ፍቃድ ያለው ማለት ነው፣ ወይ በላሊጋ ወይ በቡንደስሊጋ፣ በሊጋ፣ በሴሪያ። እና በስፔን 2000 የዩኤፋ Pro license ያላቸው በላሊጋው ለማሰልጠን ፍቃድ ያላቸው አሰልጣኞች አሉ። 2000። በእንግሊዝ ግን 200 ብቻ ናቸው። ቁጥሩ ያስደነግጣል። ልዩነቱም በጣም ሰፊ ነው። በጀርመን 1000 የዩኤፋ Pro license ያላቸው አሰልጣኞች አሉ። እንግዲህ እንዳልኩት የገንዘብ ጉዳይ ወይም የዩኤፋ license ኦችን ለማግኘት በእንግሊዝ የሚጠየቀው cost ከባድ ስለሆነ ነው ይላሉ። ለምሳሌ በስፔን ያለ አንድ ሰው የዩኤፋ Pro license ወይም የዩኤፋ Pro license የሚባለውን የማሰልጠን ፍቃድ ለማግኘት እስከ 1000 ዩሮ ነው የሚፈጅበት ይላሉ። በእንግሊዝ ግን ይህንን ለማግኘት 13,700 ፓውንድ ይጠይቃል። ውድ ነው በጣም። በሌሎቹም ሀገራት ከስፔን ውጪ በፈረንሳይ፣ በጀርመን፣ በጣሊያንም የዩኤፋ B ም A ም Pro license ም ለማግኘት ይህንን ያህል ውድ አይደለም እና አንዱ ምክንያት ብዙ እንግሊዛውያንን ወደ አሰልጣኝነት እንዳይመጡ ዋጋው prohibitive ነው ወይም ይከለክላል በጣም ውድ ስለሆነ የሚል አስተያየት ይሰጣሉ። ሊ ካርስሌ ባለፉት ሶስት international break ኦች ላይ ጋሬት ሳውዝጌት ከእንግሊዝ ብሔራዊ ቡድን ኃላፊነት ከለቀቀ በኋላ በኔሽንስ ሊግ የተደረጉ ጨዋታዎችን በጊዜያዊ አሰልጣኝነት ያሰለጠነው የእንግሊዝ ወጣት ቡድን አሰልጣኝ ደግሞ የሚለው ልክ ነው፣ በቁጥር ትንሽ ነን እንደዚህ አይነት የ coaching license ያለን ሰዎች፣ ግን የእንግሊዝ ፕሪምየር ሊግ ክለቦችም አምነው ኃላፊነት አይሰጡም። አርሰናል እንግሊዛዊ አሰልጣኝ አይቀጥርም፣ ሲቲ እንግሊዛዊን አሰልጣኝ አይቀጥርም፣ ሊቨርፑል እንግሊዛዊን አሰልጣኝ አይቀጥርም። በዚህ ምክንያት ዋና ዋናዎቹን ስራዎች አናገኝም፣ የፕሪምየር ሊግ ስራዎችን አናገኝም። በቃ በእንግሊዝ ታችኞቹ የሊግ እርከኖች ነው የምናሰለጥነው። በእነሱም ቢሆን ቢኤልሳ በቅርብ ዓመታት የሊድስ አሰልጣኝ ነበሩ። ቶማስ ፍራንክ ብሬንትፎርድን ይዘው ነው ከታች ይዘው የመጡት። ኑኖ ኤስፒሪቶ ሳንቶ የወልቭስ አሰልጣኝ ነበሩ። ቪንሰንት ኮምፓኒ የበርንሌን ስራ ሲያገኝ በርንሌ የቻምፒየንሺፕ ቡድን ነበር። ቫለሪ ዥማኤል፣ ሰብሪ ላሙሺ እና ሌሎች የውጭ ሀገራት አሰልጣኞች እሱንም ስራ እየተሻሙን ነው። እንኳን የፕሪምየር ሊግ ክለቦች የቻምፒየንሺፕ ክለቦችም ለእንግሊዛውያን አሰልጣኞች አምነው ኃላፊነት አይሰጧቸውም። ስለዚህ ይሄ ችግር አለ ነው። ድሮ ቬንገር ከመምጣታቸው በፊት የውጭ ሀገራት አሰልጣኞችን ለመቅጠር ነው ፍርሃቱ የነበረው። የመቅጠር ታሪክ ጭራሽ አልነበረም፣ ከብሪቲሽ ውጭ ያለ አሰልጣኝ መቅጠር። አሁን ደግሞ እንግሊዛዊ አሰልጣኝ የመቅጠር መተማመን በእንግሊዝ ክለቦች በኩል ችግር አለ። በቁጥር ብዙ አይደለንም፣ ግን ላለነው ሰዎች ይሄ እድል አይሰጠንም የሚል አስተያየት ይሰጣሉ። አንዳንዶቹ ያው ራሳቸው ናቸው ያንን trust የሚያጡት። ስቲቨን ጄራርድ በአስቶን ቪላ fail አደረገ። ለምሳሌ ሊቨርፑል ለሮይ ሆድሰን ያንን እድል ሰጥቷቸው ነበር። ፍራንክ ላምፓርድ ቼልሲን ተረክቦ ሰርቷል። አንዳንዶቹ አሰልጣኞች ያንን እድል ሲያገኙ ለሌሎች አሰልጣኞች፣ ለሌሎች እንግሊዛውያን አሰልጣኞች እድል እንዲሰጥ የሚያበረታታ ውጤትም የጨዋታ style ም ተስፋም አላሳዩም። አንዳንዱ ችግር እሱ ነው። ስለዚህ ክለቦች የበለጠ የባህር ማዶ አሰልጣኞችን እንዲመርጡ ይገደዳሉ። የቬንገር መምጣት ቀጥሎ ለመጡት አሰልጣኞቹ፣ ለምሳሌ ቬንገር መጡ፣ ወዲያው ሌሎች የእንግሊዝ ክለቦች የውጭ ሀገራት አሰልጣኞችን ብቻ ሳይሆን የቬንገር ሀገር ሰዎችን መቅጠር ጀምረው ነበር። ወዲያው እኮ ነው ሊቨርፑል ጄራርድ ሁሊየን የቀጠረው፣ ፉልሃም ዦን ቲጋናን ያመጣው፣ ቼልሲ ለሩድ ሁሊት፣ ለጃንሉካ ቪያሊ፣ ለክላውዲዮ ራኒሪ፣ ለጆዜ ሞሪኞ እድል የሰጠው፣ ሊቨርፑልም ራፋ ቤኒቴዝን ያመጣው። ሌሎቹም ክለቦች የውጭ ሀገራት አሰልጣኞችን ለመቅጠር የተበረታቱት የውጭ ሀገር አሰልጣኝ የእኛን የእግር ኳስ culture ለምዶ ውጤት ማምጣት ይችላል፣ ተጽዕኖ ማሳደር ይችላል ብለው እንዲተማመኑባቸው ያደረጓቸው። የእንግሊዛውያን አሰልጣኞች ስኬት እንደዛው ተመሳሳይ ቢሆን ክለቦች እንግሊዛውያን አሰልጣኞችን ለመቅጠር ይበረታቱ ነበር። ግን ያ የሆነ አይደለም። የሊ ካርስሊ አስተያየት እድሉም አይገኝም ነው። ግን እድሉ ሲገኝ ደግሞ እንግሊዛውያን የሚያረካ ስኬት እያስገኙ ባለመሆኑ ምክንያት ነው ክለቦች የውጭ ሀገራት አሰልጣኞችን ለማየት አማራጭ ማድረግን የመረጡት። ከዛ በኋላ ደግሞ ለብሔራዊ ቡድንም ከፋቢዮ ካፔሎ በኋላ የውጭ ሀገር አሰልጣኝ ለመቅጠር የእንግሊዝ FA ተገዷል። ዞሮ ዞሮ የእንግሊዝ ፕሪምየር ሊግ የእንግሊዛውያን አሰልጣኞች ሊግ አይደለም።